ወበረካቱሁ። የቻናሌ ተከታታዮች ቤተሰቦቼ እንደምን አላችሁልኝ? በያላችሁበት ሰላማችሁ ይብዛ። ዛሬ በድጋሚ በሌላ ቪዲዮ ተመልሼ መጥቻለሁ። ለዛሬ ይዤላችሁ የመጣሁት እንግዲህ ይህንን የመሰለ ቀሪቦ የመውደድ አሰራርን በ4 ቀን ውስጥ እንዴት ማድረስ እንደምንችልና እንዴት አድርገን ደግሞ የሀገራችንን የመሰለ ቀሪቦ ባለንበት ሀገር በቀላሉ መስራት እንደምንችል አሳያችኋለሁኝ። ቪዲዮውን እስከ መጨረሻ ማየት አትርሱ እላለሁ። እንዲሁም ደግሞ ለቤቴ አዲስ ለሆናችሁ subscribe፣ like፣ share፣ comment በማድረግ የሁልጊዜውም አስተያየታችሁ አይለየኝ እላለሁ። ኢንሻአላህ ትወዱታላችሁ። እስከ መጨረሻው ተከታተሉ። ኢንሻአላህ ትወዱታላችሁ። አሁን ቀጥታ ወደ አሰራሩ ወስዳችኋለሁኝ። እንግዲህ ይህንን የመሰለ ቀሪቦ በ4 ቀን በ3 ቀን ውስጥ ማድረስ እንችላለን። በመጀመሪያ ይኸው እንደምታዩት ገብሴን እዚህ ጋር ቆልቼ አዘጋጅቼዋለሁኝ ማለት ነው። የቆላሁት በዚህ በመጥበሻው ነው እንደምታዩት ማለት ነው። እዚህ ጋር ደግሞ ድስቴን አቅርቤያለሁኝ። ቆልቼ ጨርሻለሁ። ከቆላሁ በኋላ ግን እንደዚህ አሰሩን ወይም ደግሞ ከላይ ያለውን ገለባውን በደንብ አሽተን ማስወገድ አለብን ማለት ነው። ምክንያቱም ጣዕሙ እንዳይመር ይረዳዋል። ስንቆላ የተለበለበው ሲሄድ እንዳለ ትክክለኛ ገብሱን ከውስጥ ያለውን እናገኘዋለን። እኔ እንደዚህ እያደረኩኝ በእጄ እያሸው፣ ያው እዚህ ጋር ሙቀጫ ስለሌለ በእጃችን በሆነ ነገር ብቻ አሽተን ማስወገድ አለብን ማለት ነው። ይህ ጥርት ያለ ገብስ ሆኖልኝ ድስቴ ጨምሬያለሁ። እዚህ ጋር የምጨምረው አሁን የፈላ ውሃ ነው ማለት ነው። ይኸው አሁን የፈላ ውሃዬን ጨምሬያለሁ። በደንብ አድርጌ አሽቼ አሰሩን ከላይ ያለውን አስወግጄዋለሁኝ ማለት ነው። ይኸው አሁን እንግዲህ ገብሳችን እየፈላ ነው። በሚያምር መልኩ እየፈላ ነው። አሁን ገና ነጭ ነው። ሲደርስ ወይም ደግሞ ሲወፍር፣ ገብሱ ተንተክትኮ ሲወፍር ከለሩ እንደዚህ ነጭ አይሆንም፣ ቡኒ color ይሆናል። አሁን እንደምታዩት አረፋው ነጭ ነው ማለት ነው። ቡኒ color እስከሚያመጣ ድረስ እናፈላዋለን። እያማሰልን ከደን እያደረግን እያየነው በደንብ እናፈላዋለን ወይም ደግሞ እናበስለዋለን ማለት ነው ገብሱ። ይህ እንደምታዩት አሁን ወደ ቡኒ እየሄደልን ነው። ከደን እያደረግን እንደዚህ ይሄው አሁን እንግዲህ ቡኒ color ሆኖልናል። ነጩ እንትን ብሏል፣ almost በስሏል ማለት ነው። ወፍሮልናል። ይኸው እቃዎችን እዚህ ጋር አጣጥቤ የሚያስፈልጉኝን አስቀምጫለሁ ወይም ደግሞ አቅርቤያለሁ ማለት ነው።
እንግዲህ ሁለተኛው እንትን እስከሚልልኝ ድረስ እዚህ ጋር የሚያስፈልጉኝን በጎን አዘጋጃለሁኝ። ሎሚ ሁለት፣ ብርቱካን ሁለት አዘጋጅቻለሁ። እንዲሁም ደግሞ ማር አዘጋጅቻለሁ። ማሩ ካነሰኝ ደግሞ ስኳር፣ እንዲሁም ደግሞ ኮካ አዘጋጅቻለሁኝ። ማር ካነሰን ማር መጨመር እንችላለን። ስኳርም በስኳር መስራት ይቻላል፣ እንደ ምርጫችን ነው። ማር ቢሆን ደግሞ የተመረጠ ነው። እዚህ ጋር ዳቦ እርሾ ያው ብቅል ስለሌለኝ እንዲሁም ደግሞ ግርፈ፣ ቁርንፍድና ሄል አዘጋጅቻለሁኝ። እንደዚህ እንደምጨምረው ቃናው በጣም ቆንጆ ነው የሚሆነው። ከዚህ ቀደም ሰርቼው ስለነበረ ማለት ነው። ግርፈ ጥቂቱን ካለን ጥቂቱን ከምናደርገው ደግሞ ይሄንን ብናደርገው የተመረጠ ነው። ለምን ማውጣት ስለምንችል ማለት ነው። ትንሽዬ ዳቦ እርሾ፣ በጣም ትንሽ የሆነ ዳቦ እርሾ ነው የማደርገው። ትንሽ ነው የማደርገው፣ አላበዛበትም ማለት ነው። ከዛም ስኳር አደርግና እንደዚህ ለብቻው ነው የማደርገው። ለምን ገብሴ ትኩስ ስለሆነ ገብስ ውስጥ ዳቦ እርሾም ሆነ ምንም ነገር አልጨምርበትም። ቀጥታ ገብሱ አድሬ ጠዋት ነው የማቀላቅለው። አሁን ማታ ነው ማለት ነው። ማሬን ጨምሬያለሁኝ። እንዲሁም ደግሞ ስኳር የተወሰነ ከሚበዛ ማጠን ስለሚቻል፣ ከሚበዛ ደግሞ ጣፋጭ። እዚህ ጋር ኮካዬን ለክቼ ነው የምጨምረው። ትንሽ ነው የማደርገው። የተወሰነች ኮካ ትንሽ፣ ምክንያቱም ዳቦ እርሾውን ትንሽዬ ነው ያደረኩት፣ አላበዛሁበትም ማለት ነው። ኮካውን ያፈላልናል እንደዚህ ስናደርግበት እሱም ስለሚያፈላልን ቆንጆ ስለሚሆን ማለት ነው። ዳቦ እርሾ ባናበዛ ጥሩ ነው። ለማፍላት ብቻ ትንሽ ከጨመርንበት። አሁን እንደዚህ አድርጌ ከፈላው ገብስ ከእንትኔ ጋራ ቀላቅላለሁ። ይኸው ከዚህ እወስዳለሁ። ትኩስ ስለሆነ ይሄ ኮካው ደግሞ ቀዝቃዛ ስለሆነ ምንም ችግር አያመጣም ማለት ነው። ግን የፈላው ገብስ ውስጥ ዳቦ እርሾውንም ብርቱካኑንም ብንቀላቅለው ሊጎመዝዝብን ይችላል። ግን እንደዚህ ለብቻው አድርገን ካቀዘቀዝነው በኋላ ብንቀላቅለው የበለጠ ቆንጆ ይሆናል ማለት ነው። ይኸው እንደምታዩት ስኳሩ እንዲሁም ደግሞ ኮካው ዳቦ እርሾውም ስላለ ነው እንደዚህ ወደ ላይ እንትን ያለው፣ ኩፍ ነገር ያለው ማለት ነው። እንደዚህ አድርጌ በደንብ ካዋሃድኩት በኋላ ብርቱካኑ አሁን ይሄንን ግርፈውን እዚህ ውስጥ ነው የምጨምረው። ችግር የለውም፣ ማውጣትም ስለሚቻል ማለት ነው። አሁን ይሄ ሎሚና ብርቱካኑን ቆራርጫለሁኝ። ጨምቄ እዚሁ ጋር ነው የማደርግበት። ይኸው አሁን ሎሚ እየጨመቅኩኝ ነው። ይኸው ገብሱ ደግሞ ያው ሱቅ አተር ክክ፣ ምስር ክክ ምናምን የሚሸጥበት አካባቢ ብትጠይቁ ታገኛላችሁ ማለት ነው። በተለይ ደግሞ ዱባይ ያላችሁ ልጆች ወይም ደግሞ screenshot አንስታችሁ ይሄንን ብትሉ እነሱ ራሳቸው ይሰጧችኋል ማለት ነው። እንግዲህ ሁሉንም ቀላቅያለሁኝ። እንደዚህ ከድኜ ያድራል። ይኸው እንደምታዩት ገብሴም ትኩስ ነው፣ ጨርሻለሁኝ ማለት ነው። በዚህ መልኩ እንግዲህ ቆንጆ ሆኖ ሁለተኛውን ጨምሬ እዚህ ደረጃ ደርሶልኛል ማለት ነው። በጣም ወፍራም ነው። ይኸው እንግዲህ እስከ መጨረሻው ቪዲዮ ማየት እንዳትረሱ እላለሁ። እስኪ ደግሞ እንደዚህ እንግዲህ የገብሴ አለ እንደዚህ አድርጌ እኔ አሳድረዋለሁኝ። ገብሱ የሚቀዘቅዝና ጠዋት ደግሞ አብረን እንቀላቅለዋለን። ይኸው እንደምታዩት እንግዲህ አድሮ እዚህ ደረጃ ደርሶልኛል ማለት ነው። ይኸው አድሮ እዚህ ደረጃ ደርሷል። እንትኔን ቀዝቅዞ አድሮልኛል ማለት ነው። አሁን አብረን እንቀላቅለዋለን። ይኸው እንደምታዩት ወደ ላይ ኩፍ ነገር ብሏል። አሁን አብረን አብሮ እንዲበስል እንቀላቅለውና አብሮ ይበስላል። ከዛኛው ጋራ በአንድ ላይ ከገብሱ ጋር አብሮ እንዲፈላልን አሁን እንጨምረዋለን ማለት ነው። ከጨመርነው በኋላ ደግሞ እንዴት ቆንጆ እንደሚሆን እስከ መጨረሻው ተከታተሉ፣ አብረን እናየዋለን ማለት ነው ውጤቱን። ይኸው እንግዲህ ውዶቼ አሁን ልጨምረው ነው። እንግዲህ ቀላቅዬ በደንብ ቀላቅዬው አብሬ አበስለዋለሁ ማለት ነው። ወይም ደግሞ አብሮ ይፈላል። እስከ መጨረሻው ተከታተሉ። ብስሚላህ። ይኸው እንደዛ አድርጌ በደንብ ቀላቅለዋለሁኝ። ከዛ በደንብ እንደዚህ ከቀላቀልኩ ካዋሃድኩት በኋላ ከድኖ ማስቀመጥ ነው ማለት ነው። 3 ቀን ድረስ መጠበቅ ነው። አሁን አንድ ቀን ሆኖታል። ይሄ ብቻ አንድ ቀን አድሯል ማለት ነው። አሁን ብርቱካኑን መጨመር አለብኝ። የብርቱካኑና የሎሚውን እንትን እጨምረውና አብሬ አንድ ቀን አሳድረዋለሁ። ዛሬን ያድራል ማለት ነው። ይሄ ደግሞ እንደዚህ አድርጌ አንድ ቀን ካደረ አወጣዋለሁ፣ ምክንያቱም እንዳይጎመዝዝ። እሺ ተመልካቾቼ ይኸው እንደምታዩት አድሯል ሎሚው። አሁን ግን አወጣዋለሁኝ። ለምን አንድ ቀን ካደረ በቂው ነው። ጣዕሙ የሎሚውም የብርቱካኑም በጣም ከቆየ ጣዕሙ ጉምዝዝ ሊያደርግብን ይችላል፣ ልጣጩ ማለት ነው። ስለዚህ ማውጣት ይኖርብናል። አንድ ቀን ካደረ በቂው ነው። ይሄው እንደምታዩት አሁን ለራሱ እየፈላ ነው። 2 ቀን ሆኖታል፣ ግን እየፈላ ነው ያለው። ስለዚህ ብርቱካኑን አወጣዋለሁ። ብርቱካኑና ሎሚውን ጅንጅብልም ጨምሬበታለሁ። ቆረጥ ቆረጥ አድርጌ ጅንጅብል ጨምሬበታለሁ። አላሳየኋችሁም። ጅንጅብሉን አላወጣውም፣ ግርፈውን አላወጣውም። ብርቱካኑን ግን እና ሎሚውን አወጣዋለሁኝ ማለት ነው። አብረን እናወጣዋለን። ይኸው እንደምታዩት አሁን እየፈላ ነው ያለው። ይኸው እንደምታዩት እንግዲህ አውጥቼዋለሁኝ። አሁን የምተወው ይሄንን ብቻ ነው ማለት ነው። ይኸው እንደምታዩት ዝንጅብሉ አለ፣ እንዲሁም ደግሞ ሄሉ ቅርፈው አለ። እሱን አላወጣውም ማለት ነው። ችግር የለውም እሱ። እየፈላልን ነው ያለው። ጥሩ ሁኔታ ላይ ነው ያለው ማለት ነው። እሺ ተመልካቾቼ ይኸው የሚያምርዬ መውደድ ሆኖልናል። ገፈታው ይኸው እንደምታዩት ልክ እናቶቻችን እንደሚሰሩት ወደ ላይ መጥቷል፣ ለመገፈፍ ደርሷል ማለት ነው። ይኸው እንደምታዩት እንደምትወዱት ተስፋ አድርጋለሁኝ። Like እንዲሁም ደግሞ subscribe ቤተሰብ ከላይ ያለውን መገፋችሁ ማንሳት ትችላላችሁ። እኔ ግን ለእናንተ ለማሳየት ስለሆነ ማጥለልም ትችላላችሁ ማለት ነው። ማጥለል ይቻላል በማጥለያ፣ ምክንያቱም እኔ ገብሱን ሁሉንም አልደፋሁትም፣ የተወሰነውን በደንብ እንትኑን አሰሩን ስላሸሁት አለው እዚህ ውስጥ ማለት ነው። ጨምሬበታለሁ፣ ምሽት አድርጌ ጨምሬበታለሁ። ልክ ድፍድፍ እንደሚሰራ ማለት ነው። አላሳየኋችሁም እንጂ። ስለዚህ ወይም ማጥለል ካልሆነ ደግሞ ከላይ እንደዚህ ንፍፍ አድርጋችሁ ማንሳት ትችላላችሁ። እኔ ለእናንተ ለማሳየት ያክል ስለሆነ ዝም ብዬ አድርጌዋለሁ። እንደምታዩት በጣም ቆንጆ የሆነ መውደድ ውጤቱ እንግዲህ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። እስቲ ብርጭቆ ከተን በአንድ እጄ ያው ስልክ ስለያዝኩኝ ነው፣ ይቅርታ። ወደዛ ወደዚህ እንግዲህ የማደርገው ማለት ነው። ይሄው እንደምታዩት አወራረዱ ለራሱ በጣም ወፍራም ነው ከምላችሁ በላይ ማለት ነው። እኔ ደግሞ ገብሱን ያው ከስር ስለጨመርኩበት፣ አብሮ ስላደረኩት፣ አብሮ ስለፈላ፣ እሱ ለራሱ እቃ ውስጥ ስላለ በጣም ወፍራም የሆነ እንትን ነው መውደድ ነው የሆነልኝ ማለት ነው። ይሄው እንደምታዩት እንግዲህ ባለንበት ሀገር እንደዚህ በመጥበሻ አድርገን በቀላሉ መስራት እንችላለን ማለት ነው። ብቅል የለም ምን የለም ማለት የለም። እንደዚህ ቆንጆ ብስል ያለ መውደድ ሰርተን ወይም ደግሞ ቀሪበን መጠቀም እንችላለን እላችኋለሁ ውዶቼ። እንግዲህ ወፍራምና ቀጭን ሲቀዳ ያስታውቃል። ይሄ በጣም ወፍራም ነው ማለት ነው። ሲወርድ ለራሱ ማወቅ ትችላላችሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ።